ቃል ስትብራራ ንገረን፣ ንገረን ሲብራራ።
አብርሽ፣ እኔ እንደዚህ አይነት ነገር እኮ አላውቅም። ብዙም እንደዚህ አይነት ነገር ስለማላውቅም ለዛ ነው።
እሺ አሁን ረሙ ስማኝ አንድ ጊዜ፣ እኔ ልንገራቸው ወይስ ትናገራለህ?
ምኑን?
እየጠበኩ ነው።
Subscribe to my channel.
እኔ ሲጀመር እዚህ ጋር አሁን ሲጠሩኝ ካየ ረሙ የእኛ ቸኮሌት ነው የሚሉኝ እና እኔ የሁሉም ነኝ። ገባ? ለዛ ነው።
ኧረ ተው ረቢ፣ አንተ እኮ አንድ ነህ ለሁሉም ሆናችሁ ረቢ ነው።
አይ ስል
ኧረ ብርዛ የማይባል ነገር አታውራ። አይሆንም፣ የማይሆነው።
አይ
እሺ አሁን ትናገር።
ይቀናሉ። ከአንዳቸው ጋር ከሆንኩ ከአንዳቸው ስለሚቀኑ እኔ ደግሞ ማዳላት አልፈልግም። ስለዚህ የሁላቸውም ነው።
ለሁላቸውም ትደርሳለህ ግን ደራሽ ነህ።
ችግር የለውም።
አይደለም አይደለም፣ ቆይ ረሙ ግን ደራሽ ነህ ለሁሉ።
ችግር የለውም። አረ አያሳስብም። ችግር የለብኝም።
እ?
ችግር የለውም።
ችግር የለውም።
እደርሳለሁ፣ እደርሳለሁ።
እግዚኦ እግዚኦ ማርያም ምን ጉድ ነው አንተ?
አይ ረሙ እኮ
አይ የምር እሺ፣ 2017 ላይ እናስብበታለን። አብርሽ አይሻል?
By the way ረሙዬ በቀደም ማለት ነው ያስተዋወቅን የልጅነት ጓደኛክ
በጣም
እና አብርሽ ደህና ነህ? ሁሉ ሰላም? እና ዶሮ ተሰራ?
ቆንጆ ናት።
ያመጣሽን ልጅ በጣም ወድጃታለሁ። እሷ ትሻላለች ስትታይ በቃ አዎ፣ እሷ ትሻላለች።
የመጀመሪያው
እንግዲህ ምን ታደርጋለህ? አንተ ያልሆን ሲል እንዲህ ነው።
ማናት ደግሞ?
ችግር የለውም።
አንቺ የምትመርጪው መልካም ሰው ነው ብዬ ነው።
እንግዲህ እስቲ እግዚአብሔር ያለ ቀን ደግሞ አይደል ተስፋ እናደርጋለን።
አይ
ዝም ብለን እስቲ
ቆይ አንዴ፣ ባለቤቱ እዚሁ ጋር እኮ ነው ያለው። የትኛዋ ነች የተመቸች? አሁን እኮ ሁሉም ምርጫ እያደረገልህ ነው ረሙዬ።
ቆይ ግን ያው ያልገባኝ አብርሽ አሁን እኔ ማጣበስ በጣም ፈልጓል።
እኔ ማጣበስ ፈልጌ ሳይሆን
ሩታ ለምንድን ነው?
ወንድ ልጅ ብቻውን ይሆን ዘንድ መልካም አይደለም።
አይደለ?
የሰው ልጅ ብቻውን
ወይ አብርሽ።
ያው Bible ም ነው የሚለው እና አሁን ምን ልልህ ፈልጌ መሰለው አጠቃላይ ረሙዬ፣
እሺ።
አንተ ደራሽ ውሃ አይደለህም ለሁሉም ሰው የምትደርሰው። ስለዚህ አንተ አንድ ነህ፣ ለአንተ የተፈጠረችው ደግሞ አንድ ሴት ብቻ ነች። እውነት ስንነጋገር ማለት ነው።
እውነት ነው፣
ለአንተ አራት ሴትና የፈቀደልህም የለም።
አይ maybe ከተስማሙ፣ ሚስቶቹ ከተስማሙ ሊፈቀድ ይችላል። ግን አይ
እንዴ አብርሽ እንደዚህ አትያት እንጂ ታወራበት።
ነው የሚፈቀደው። ሩታዬ አራት ሚስት ይፈቀድለታል። ረሙ
አራት ሚስት ይፈቀዳል። አንተ ላታውቅ ትችላለህ። እኔ ግን አውቃለሁ ማለት
እሺ ለምን ማማ፣ ቆይ አንድ ጥያቄ
እሺ።
እውነቷን ነው።
በአራቱ ሴቶች መሀል እኔ በሆነስ ብለህ ታስቢ።
እኮ ይኸውልህ ልንገርህ፣ የመጀመሪያው ሚስት ካልፈቀደች እኮ አይቻልም።
እኔ በሆነስ
መጀመሪያ የኔ ፍቃድ ያስፈልጋል።
የመጀመሪያው
አዎ፣ ለምሳሌ አሁን አንተ በእነሱ ህግ እና ሌላ ሴት ማግባት ብትፈልግ ተጨማሪ ካልፈቀድኩኝ አይቻልም። ሰው እኔ ስለማልፈቅድ አታገባም ማለት ነው። እንደዛ ነው።
እሺ ቆይ አብርሽ ጠይቋቸው፣ comment ላይ ትስማማላችሁ? Comment ላይ ጠይቋቸው፣ ትስማማላችሁ አትስማሙ? Comment ላይ
አልስማማም። የሚስማማ አለ? አይ የሚስማማ አለ?
Comment ላይ ትስማማላችሁ አትስማሙ?
እውነት እኔ የእውነት እኔ
ለሁላችሁም ነው ትስማማላችሁ? Comment ላይ ጻፉ።
የሚባል ታሪክ የለም። እሱ በቃ አንድ ነው፣ አንድ ነው።
No comment ላይ ጻፉ። ትስማማላችሁ ሁላችሁ?
አንተ ሲጀመር መጀመሪያ አራትና አምስት ለማግባት ፈልጋለህ።
ይኸው። ይኸው እስማማለሁ እያሉ ነው። አያቸው እስማማለሁ እያሉ ነው።
የመጀመሪያ ሚስት ከፈቀደች ይቻላል።
በቃ family እኔ ከዚህ በኋላ አራት ሚስት ይኖረኛል ማለት ነው።
እኔ ካልፈቀድኩ እኮ አይቻልማ። ችግሩ እሱ ላይ ነው። ስለዚህ አልፈቅድም። አርፈህ ቁጭ በል እሺ። አራት ሚስት አገባለሁ ስትል እንደ ማቲ ነው አማንን በቦክስ እንዳለች በቦክስ መቲ ታስታውሳለህ? እንደዚህ አማ መጣችና
አይ አሁን ችግር የለውም እኮ እኔ ሩታዬ፣ እኔን ታስፈራሪኛለሽ፣ ለእሱ ትፈቅድለታለሽ።
አይ እኔ እኮ ሚስቱ ከፈቀደች ይቻላል ነው ያልኩት። እሷ ካልፈቀደች እኮ እሱም አይችልም።
እሺ ረሙ ሀሳቡ ያስማማሃል ወይስ አያስማማህም?
እኔ ቆይ አሁን እኔ ከሀሳቡ በፊት አንድ የሌለኝ ሰው ስለ አራት ስታወሩ ግራ ነው የገባኝ።
ተናገረው።
2017 እስቲ እናስብበታለን አይሻልም አብርሽ?
በቃ አስብበትና ንገረን ረሜ።
አሁን ሩታ ሩታ ያመጣቻት ልጅ ወደናታል።
እሺ ሩታዬ።
እኛ ይኸውልህ ሩታ ስትመጣ የዛሬ ዓመት እልል ብለን የተቀበልናት ስለወደድነው ማለት ነው። እልል ብለን በቃ ቲክቶኩን በአንድ ግራ ቁመ ነው ማለት ነው። ስለዚህ እኛ ሩታ ያመጣችውን ወደንልካል። እሷ ነው አግባት ያችን ሩታ ያመጣችኋል ልጅ ማለት ነው። ተስማማ በሷ።
ረሜ አስብበት እንግዲህ አስብበት።
አብርሽ ማናት ማናት ተመጣች?
ማናት አላለም? እሺ ማናት አለ እኮ ወይኔ።
እኛ አሁን እኮ ችግር የለብንም ወንድሜ፣ አንተ የወደድከው እንወዳለን። ብቻ አሁን ካለ
አብርሽ ያልከው ገባኝ። ባለፈው ከኤርፖርት ያመጧት ነው የምትለው አንተ?
እኔ የትኛውም ትሁን እኔ ችግር የለም፣ የተመቸ ግን ብቸኛ አትሁንብን ነው። ለምን ልጁ ብቻውን ሲሆን ማለት ነው ቤተሰቦች 10 ሴት ነው የሚታየው።
10 ሴት ሳይሆን ሆድ ይብሰዋል፣ ይከፋዋል ምናምን። እኔ እናንተን ሳይ ባለፈው ራሱ አይታላ አዲስ ይሄ አተባባልብኝ እኮ ብሎናል። ስለዚህ እንደዚህ አይነት ስሜት እንዳይሰማ ያስፈልጋል። አንድ ሚስት ያስፈልጋል።
ረሙዬ by the way በጣም እያሰበችልህ ነው እ ረሙ ምን ሀሳብ አመጣህ አሁን? ቶሎ በል።
ረሜ ሀሳብ የለውም። ስለዚህ እኔ ተመልሼ እመጣለሁ።
No አይደለም፣ ቆይ ቆይ አይደለም፣ ሀሳቡን መታዘዝ እንዳትሄጂ ይናገር፣ ተናገር፣ ቶሎ በል። እንዴ record ረሙ ተናገር፣ ቶሎ በል።
አዎ እንትን ኔትወርክ እኮ እያስቸገረኝ እኮ ነው አብርሽ። ቀልቷል። አየኸው ከስሬ እኔ
አይዞህ።
አዎ አሁን መጣ። እሺ አሁን ይሰማል?
አዎ አሁን ይሰማል።
አሁን ይሰማል አብርሽ?
ይሰማል ይሰማል። ይሰማል ረሙ።
ክፍላችን
ይሰማል። ተናገር አሁን። አሁን ማለት ነው ሀሰንም መጥቷል። እሱም ያየውን ጉድ እንዳይናገርብህ።
ብትስማማ ነው የሚሻለው።
እሺ።
ቢረሳ ቢረሳ ያ ቀን አይረሳም።
እኔ ይኸውልሽ አብርሽ
ረሙ ሀሰን ተናገር በቃ።
እሺ ሰላም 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 ሰላም።
ሹፌራችን።
ሩታ ተይ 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 ተይ።
ሀሰኔ።
አብርሃም ምንድን ነው ጋሽ አብርሃም ምንድን ነው ያሉት? አምስት ሚስት አገባለሁ ነው ያለው። ምንድን ነው ያለው?
እኔ አልወጣኝም። ረሙ።
ማን ፈቅዶለት? ሀሰንዬ ማን ፈቅዶለት?
ትፈቅጃለሽ?
አሁን ይሰማል?
ለእኔ ሲሆን አይፈቀድም፣ ለሌላ ሰው ግን ይፈቀዳል።
እንዴ ረሙስ ስንት ነው የምታገባው?
አዙ ብርዝና እንዴት ነሽ አባት?
አንተ?
ሰባት ነው ማገባ ብሏል።
ረሙ 10ም ችግር የለም ብሏል።
ኧረ እኔ እንደዛ አላልኩም።
ያለኔ ባላላቸው ይላል ዝም ብሎ።
No አይ ቤተሰቦች እንዳይከፋቸው መጀመሪያ እና አብርሽን ድረን ስለ እኔ ቀጣይ እናወራለን አልኳቸው። ልክ አይደለው አሱ?
እሺ በመጀመሪያ ዜድዬ ምንድን ኔትወርኳ ምንድን ነው? የዜድ ምንድን ኔትወርክሽ ምን ሆኖ ነው ቀይ ያበራው?
አረ ሀሰን ደግሞ ሲያወራ ያበዛል። ምንድን ነው?
ሩታዬ ይላለች።
Family ያችን ረሙያ።
አሁን ሀሰን።
ተመልሼ እመጣለሁ። በቃ።
አብርሽ ስማኝማ።
ወይ።
እና በጣም ደስ የሚል ድባብ ነው። በጣም አሪፍ ነበረ።
እናመሰግናለን። ግን ረሙ ማለት ነው
ወይ
የጠየቅንህን ጥያቄ አልመለስክልንም። ችግር የለውም።
አይ እሱ ጉዳይ እንኳን ይኸውልህ አብርሽ የእናንተ ሰርግ ጊዜ ወደኋላ አበባ ይወረወር አይደለ?
እሺ።
የቀለበችዋን ልጅ አገባታለሁ።
እሷን አገባታለሁ። ከእናንተ በኋላ እኔ ይታሰብበታል። አይሻልም guys? ከእሱ በኋላ እኔ ትድሩኛላችሁ።
እንዴ ወካፎ ወካፎ ወካፎ
ወኬ ወኬ legend።
ያጎት ልጅ ነው ወካፎ።
ወካፎ ወካፎ።
እንዴ።
ወካ
ረሙ mute አድርገው፣ mute አድርገው ረሙ።
ማንን?
አንተን mute አድርግ።
የራሴን ላድርግ? እሺ።
ማን ነው?
ከታች ያሉት እንዳለ ሴቶቹን mute አድርጎ እሱ ምንድን ነው
እንዴ ማን ነው? እሺ አይ ቆይ።
ረሙ ወካፎ እንዴ ወካፎ ነው እንዴ ስምህ?
ቆይ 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 ጸጥ በል፣ እኔ ልንገረው እና ማን ነው ላልከኝ 400,000 follower በዚህ 3 ቀን ያገኘው ሰውዬ ነው።
ማን ያገኘው?
ማን ያገኘው? አሰድ። ወካፎ mute ህን አንሳ።
እስቲ ለምን ከኛ
ወካፎ legend።
ቆይ ቆይ።
ወካፎ legend።
እሺ ቆይ አንዴ፣ አንዴ፣ ቆይ።
ወኬ ወኬ።
ወኬ ወኬ legend፣ ወካፎ legend።
ኧረ ስነ ስርዓታችን comment ላይ ስሙን ጠርተው ወካፎ እንዳይሉት።
አብረሽ የበዓሉን እንትን ገና ሳይጀምር ነው የጠጡት እንዳለ።
እኔ የምልህ ይኸውልህ comment ማን ስማኝ፣ ይኸውልህ አንድ ነገር ልንገርህ፣
ያቸዋል 10-0።
Comment ይጽፋሉ። ስማኝ ወካፎ፣ comment ይጽፋሉ። በዚህ ሳምንት 400,000 የገባው TikToker ማን እንደሆነ ሲጽፉ ማን እንደሆነ ይታወቃል።
ኤፍሬም ኤፍሬም አባታችን።
ኤፍሬም 500,000 ገብተዋል።
ኧረ 400,000
500,000 ቅማችኋል። ንገራቸው ሀሰን፣ ምንድን ነው የሚሉት እነዚህ ልጆች?
ጋር አንድ ላይ እየተወራረሰ የመጣ ነው ማለት ነው። ይሄ
ሁላችሁ እንኳን ደስ አላችሁ፣ እንኳን አብሮ አደረሳችሁ። አትፍጠኑ።
ወካፎ የምናውቀው እኛ ብቻ ነን። ባባ ስማችሁ
ደግሞ fair አይደለም የሰራከው። እንግዲህ ልጆቼ እኔ በ comment እያስቀመጡልኝ ነው ከታች ማለት ነው። Fair አይደለም የሰራከው። ፎቶ ከሚዘቀዘቅ አብርሽም ሩታን እግሯን ይጠባት። ዛሬ የመጨረሻ ቀን ስለሆነ 2017።
ድምፅሽ ሩታ ድምፅሽ ይሰማል።
እሺ ቆይ ቆይ፣ ረሙ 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 ዝም በል ዝም በል። እኔ የሩታ ደጋፊ። ስለዚህ አብርሽ ይኸውልህ ማን ረሙ ዝም በል። አብርሽ ይኸውልህ አብርሽ ማለት ነው ዛሬ የሩታ ነገር ይጠብላለች። ሩታ አሁኑኑ ምንም ይታጠብ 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 አሁኑኑ አሁኑኑ።
ረሙ ታጥበተኛ አንተ ፊትህን።
ረሙ።
እኔ ችግር የለም አጥባለሁ፣ የምር አጥባለሁ። ነይ ሩታዬ።
እጠብ እጠብ እጠብ። እኔ
አይደለም።
አንዋር አንዋር አንዋር፣ አንቺ ደግሞ ገብተሽ ፊትሽን በእጅሽ ታጠቢ ሂጂ።
ወይ። አወራ በቃ ያስታውቃል። ፊቱ እንደዛ እንደሆነ ያስታውቃል።
ረሙ ረሙ ቪዲዮ ክፈት፣ ረሙ ቪዲዮ ክፈት፣ ረሙ።
ወይኔ።
ስሚ ረሙ፣ አንቺ አንዋርን ታጠቢ ከምትይ አንተ በእግርህ ታጠብ ፊትህን።
ረሙ ፊትህን ታጠብ፣ ረሙ ፊትህን ታጠብ።
ረሙዬ ታጥበሽ ነይ በቃ ጀማው ፈርዶብሻል።
በሉ ይመቻችሁ። Anyways እንኳን አደረሳችሁ ሁላችሁ።
እኔ የምልህ ወካፎ ይኸውልህ ስማ፣
ይመቻችሁ። በቃ ምርጦች ቻው፣ ፈታ በሉ።
ወይኔ ወካፎ አይሰማኝም።
ሁላችሁንም።
ይኸውልህ የሃይሚ ንግስት፣ የሃይሚ ንጉስ ብሩኬ አሁን ያወራሃል። ምን እንደሚልህ ታውቃለህ? የሚያዝህን ትእዛዝ ነው የምትታዘዘው። ስማው አሁን ይኸውልህ 1000 ሰው አለ። አሁኑኑ ስማው ስማው።
ወካፎ።
አብርሽ አብርሽ ስማ፣ አረ የሆነች ልጅ እና ረሙ እያለች
አሁን ስማኝ ስማኝ፣ ወካ ስሚኝ።
አቤት።
አሁን ሩታን እግሯን ይጠባት። እኛ ማቾች አይደለን?
ይኸውልህ ያጥባት፣ ውሃ እያዘጋጀ ነው።
አዎ።
ወኬ ወኬ ወክነት ወክነት።
ያጎት ልጅ ነው። ስማው።
ወክነት።
አቤት።
እራት በልተሃል?
እራት ልበላ ነው። ሩታዬ እየሰራችልን ነው።
አልበላም። አንድ ላይ ቁርስ ብላ።
ወክነት ወክነት።
አቤት።
ወኬ አንድ ነገር እኔ አይምሮ ላይ ተመላለሰ። ያው 2017 ያው ሊገባ ነው፣ ትንሽ ሰዓት ነው ደቂቃ ነው የሚቀረው እና ያለኸው ያው በጥንዶች ቤት ነው ያለው። ለምን እንዴት ነው የቤዚ ነገር?
አንተ ለምን አትጠናድም? ባባ?
እንዴት ነው? እንዴት ነው?
ከሩታና ከአብርሽ አትቀናም ወይ?
እንዴት ነው? Okay።
ከምን ከምን
ከምን?
ለምንድን ነው ማታገባው? እንደ አብርሃምና እንደ ሩታ ለምን አትሰበሰብም? ለምን የራስ የሆነ ቋሚ የሆነ ትዳር አይኖርህም?
ፍራሽ ፍራሽ ፍራሽ።
Subscribe to my channel.